ተጣልቼ ከወገኖችም ተጣልቼ የሚያስታርቀኝ ሰው አጥቼ ተቃጥሬያለሁ ለሐሙስ። መድኃኔ ዓለም ድረስ። ቅዱስ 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 ጽላት ዘሙሴ ስልሽ የአክሱም ጽዮን ስልሽ ወላዲተ አምላክ ስልሽ እመብርሃን ስልሽ በሰረገላ ሆነሽ ሚካኤልን ገብርኤልንም ይዘሽ ይሸሻሉ አጋንንት አንቺን ሲያዩሽ።
በዚህ ጊዜ ምክንያት አርጎ ቃሏን በተከፍሎ ወይም በምትሃት ሳይሆን ትንሽ ሆኖ እንደ ሕፃናት መጠን ተዋሃደ። ፍጹም መለኮት ሥጋን እንደ አካላት የማይከፈል ከሦስት መለኮት አንድ ከሆነ በእውነት ነሣ ስንል ፍጹም መለኮት ሥጋን እንደ አካላት መለኮትን ሦስት ካላልን ያሰኘናል። ሥጋ ለበሱ ሦስቱም መለኮት አንድ ብቻ ነው ወይም እንዳትል እንዳትሳሳት በዚህ መመልከት ነው። የመሰልከውን ቀድመህ ይነግርሃል። ምሳሌ ሆኖ ፀሐይ ከሱም ጋራ እሳትና ነፋስ ቀላይ የፀሐይ ከክበቡ ጋር ዋዕዩ የእሳትም ከነበልባል ጋር ዋዕዩ ካይን ጋራ ሳይዋሃዱ ሲለዩ ፀሐይ እሳት በብርሃንነት ከወይን ለማየት እንዲዋሃዱ ካይን ልብነቷ ትንፋሽነቷ ሳይሆን ነፍስንም በቃልነቷ ከወይን ለመናገር እንዲዋሃዳት ልሳን መለኮትም በቃልነቱ ከወይን በልብነት በስትንፋስነት ሳይሆን ተዋሃደ። ፍጹም አካሉ ሥጋን ተለይቶ ከመንፈስ ቅዱስ ከአብ ተጸነሰ። በማይታወቅ ጥበብ ተቀረጸ።
በማኅፀኗም አደረ ክብር ሳይሻ በተዋህዶ ከበረ ንዴትንም የሥጋን ሁሉ ዘለፋ ምንታዌንም በተዋህዶ አጠፋ። መልአኩም እንዲህ ከሆነ በኋላ ትቷት ሄደ ባለችበቱ ገሊላ። ድንግልም ነገሩን ሰምታ በደስታ የመልአኩን ግልጽ ነገሩን አግኝታ በዚያ ወራት ካለችበቱ ተነስታ ፈጥና ሄደች ከኤልሳቤጥ ቤት ድረስ ልትጠይቅ የኤልሳቤጥን መጽነስ። ከዚያም ደርሳ የኤልሳቤጥን ፊት አይታ እንዴት አለሽ ብላ ሰጠቻት ሰላምታ። መንፈስ ቅዱስ በኤልሳቤጥ ላይ ወረደ፣ ዮሐንስም በማኅፀኗ ሰገደ። ኤልሳቤጥም ፈጠን ብላ ተነስታ መሰከረች የመልአኩን ቃል አጉልታ። እመቤቴ ስትሆኝ እናቱ ለጌታ በገረድ ወግ እኔ ልምጣ እንጂ ወደ አንቺ ባንቺማ ዘንድ እኔ ምንድነኝ አለች። ተለይተሽ በዓለም ካሉ ሴቶች የሌለብሽ የነፍሴ ሥጋ መርገም ብሩክት ነሽ፣ የማኅፀንሽ ፍሬም ቡሩክ ነው። መርገሙን ሁሉ ያጠፋል፣ በረከትን ለሰው ሁሉ ያድላል። ከእግዚአብሔር ዘንድ የነገሩሽን ሰምተሽ ይሁንልኝ ይደረግልኝ ብለሽ የምታምኚ ብፅዕት ክብርት ነሽ። እሷም ሰምታ የኤልሳቤጥን ነገር አያይዛ ትንቢት ትናገር ጀመረ። እንግዲህ በአንቺ ምስጋና አልቀረ ተከትሎ መልአኩንና አንቺን ፍጥረት ሁሉ ያመሰግናል። እኔን ሁሉ ነገር የማይሳነው ጌታዬ የባሪያውን ትሕትናን ስላየ ብቻዬን ረዳት ሳልሻ ወንድን ከባህርዩ